በደቡብና በምዕራብ ኦሮሚያ ያለው የኦነግ ጦር ጥፋቶችን እያስከተለ ነው ተባለም። የኦነግ ወታደራዊ ክንፍ በበኩሉ ራሱን ከፖለቲካ ክንፉ መነጠሉን ማስታወቁን ባለፈው ሳምንት ዋዜማ ሬዲዮ ዘግቦ ነበር። በኦሮሚያ ክልል በምዕራብና በደቡብ ዞኖች አካባቢ እስካሁን ታጣቂዎች እንዳሉና የተንቀሳቀሱ ጥቃት እንደሚፈጽሙ የኦሮሚያ ምክትል ርዕሰ መስተዳድር አቶ ሽመልስ አብዲሳ ቅዳሜ ዕለት በጽህፈት ቤታቸው በሰጡት ጋዜጣዊ መግለጫ ማስታወቃቸውን ሪፖርተር ጋዜጣ ዘግቧል። በአቶ ዳውድ ኢብሳ ከሚመራው የኦሮሞ ነጻነት ግንባር ኦነግ ቡድን ጋር እርቅ ለማድረግ ተሞክሮ በሂደቱ ግን አሳዛኝ ክስተቶች ተፈጥረው ነበር ሲሉም አቶ ሽመልስ ማስረዳታቸውን ነው ሪፖርተር ያሰፈረው። ከአስመራ የመጣው የኦነግ ጦር ቀጥታ ወደ ካምፕ ቢገባም በደቡብና በምዕራብ ኦሮሚያ ያለው እምቢ በማለቱ አሳዛኝ ጥፋቶች መከሰታቸውን አውስተዋል። ሆኖም እምቢ ያለው ቡድን እነ አቶ ዳውድ የኛ አይደለም ሽፍታ ነው በማለታቸው በተወሰደ የሕግና የሰላም ማስከበር ስራ ለውጦች ቢኖሩም አሁንም ታጣቂ ቡድኖች ጥቃት እንደሚፈጽሙ ተናግሯል። በቅርቡ በአቶ ዳውድ ኢብሳ የሚመራ ኦነግ በትጥቅ ትግል ላይ ያለ ማንኛውም ቡድን የእኛ ወገን አይደለም በማለት ከታጠቁ ጋር ራሱን መለየቱን እንዲሁም በምዕራብ ኦሮሚያ ከሚንቀሳቀሰው የጃልመሮ ቡድን ጋር በይፋ መለያየቱን አስታውቆ ነበር። ምዕራብ ኦሮሚያና ቤንሻንጉል ጉሙዝ አዋሳኝ አካባቢዎች አሁንም በኮማንድ ፖስት ከሚተዳደሩ የሀገሪቱ ክፍሎች የሚጠቀሱ ናቸው። ምክትል ርዕሰ መስተዳድሩ በክልላቸው የብሔርና የሃይማኖት ጽንፈኝነት ፈታኝ እየሆነ ስለመምጣቱም ገልጸዋል። ምንጮቻችን ሪፖርተር ጋዜጣ፣ ዋዜማ ሬዲዮና ቢቢሲ አማርኛ ናቸው።